ሰላም ለእናንተ ይሁን የጌታ ቤተሰቦች። የ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረዴት ጌታሁን እባላለሁ።
እኔም ወንድም ሳሙኤል ወልደመድህን እባላለሁ ከ Christ Embassy ኢትዮጵያ።
የዛሬው ጥናታችን ለዓለም ብርሃን ትሰጣላችሁ ይላል። ሃሌሉያ። መግቢያ ጥቅሱን የወሰደው ከዮሐንስ ምዕራፍ 9 ቁጥር 5 ላይ ነው። በዓለም እስካለሁ ድረስ የዓለም ብርሃን ነኝ ይላል። አንድ ቀን ኢየሱስ ሲያልፍ ከመወለዱ ጀምሮ እውር የሆነን አንድ ሰው አየ። ከእርሱም ጋር የነበሩት ደቀ መዛሙርቱ የሰውየውን መታወር በኃጢአቱ ወይስ በወላጆቹ ኃጢአት ምክንያት እንደሆነ ጠየቁት። ኢየሱስ ግን ከሰውየው ወይም ከወላጆቹ ኃጢአት ጋር ምንም ግንኙነት የለውም ብሎ መለሰ። ዮሐንስ ወንጌል ምዕራፍ 9 ቁጥር 3። ነገር ግን ከዚያ በኋላ በአምስተኛው ቁጥር ላይ እኔ በዓለም እስካለሁ የዓለም ብርሃን ነኝ ሲል አስደናቂ መግለጫን ተናገረ። ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
ኢየሱስ ይህን ከተናገረ በኋላ አንድ አስደናቂ ነገርን አደረገ። መሬት ላይ ተፋ፣ በምራቁም ጭቃ ሰርቶ በሰውየው ዓይን ላይ ቀባው። የታሪክ ተመራማሪዎች ሰውየው ዓይነ ስውር ብቻ እንዳልነበረ ይነግሩናል። እሱ ምንም የዓይን ኳስ ወይም ብሌን አልነበረውም። በዓይኖቹ መካከል ባዶ ነበር። ኢየሱስም በዓለም እስካለሁ ድረስ የዓለም ብርሃን ነኝ በማለት ጭቃውን ወደ ዓይን በመለወጥ ተአምርን ፈጽሟል። ይህ ምን ማለት እንደሆነ ታውቃላችሁ? ይላል ፓስተር።
ሃሌሉያ። ኢየሱስ እኔ ነኝ ብሎ በተናገረ ቁጥር እግዚአብሔር ለሙሴ ስምህ ማን ነው ብሎ ሲጠይቀው እግዚአብሔር እኔ ነኝ ብሎ የመለሰለትን እየደገመው ነበረ። እግዚአብሔር ለሙሴ እንዲህ እያለው ነበር፣ እኔ እንድሆን የምትፈልገውን ነኝ። ነፃ መውጣት ከፈለክ እኔ ያንተ ነፃ መውጣት ነኝ። መዳን ከፈለክ እኔ ያንተ መዳን ነኝ። ፈውስ ከፈለክ እኔ ያንተ ፈውስ ነኝ። የሚያስፈልግህ ምንድን ነው? እኔ ነኝ። ሃሌሉያ።
አሜን። ስለዚህ ኢየሱስ እኔ ነኝ ሲል የሚናገረው እግዚአብሔር የተናገረውን ተመሳሳይ ነገር ነበር። የምትፈልጉትን ያንን ነኝ። ዓይን የሌለው ሰው አየና እኔ የዓለም ብርሃን ነኝ አለ። መጽሐፍ ቅዱስ የሰውነት ብርሃን ዓይን ነው የሚለውን አስታውሱ። ማቴዎስ ምዕራፍ 6 ቁጥር 22 እንዲሁም ሉቃስ 11:34። ስለዚህ ኢየሱስ እንዲህ እያለ ነበረ፣ እኔ የዓለም ዓይኖች ነኝ።
ሃሌሉያ።
ያለ እኔ ዓለም ማየት አይችልም። ወዲያውም ለማረጋገጫ ለሰውየው ዓይንን ሰጠው።
ሃሌሉያ።
አሜን።
በመጨረሻም ፓስተር እንደዚህ ይለናል። አሁን በጣም የሚያስደንቀው ክፍል ይሄኛው ነው። ያው ኢየሱስ እናንተ የዓለም ብርሃን ናችሁ ብሎናል በማቴዎስ ምዕራፍ 5 ቁጥር 14 ላይ። ያ ማለት ልክ እንደ እሱ ለዓለም ዓይን እይታ ትሰጣላችሁ። ያለ እናንተ ዓለም ማየት አይችልም። መመሪያን፣ ግልጽነትንና ራዕይን ለዓለም ትሰጣላችሁ። አሁንም ቢሆን በድፍረት እኔ የዓለም ብርሃን ነኝ ብላችሁ አውጁ። ይህንን ማለት በመንገዳችሁ መንፈሱ ከወደቀ ሰው ጋር ብትገናኙ እንዲህ ያለውን ሰው ማነሳሳት ትችላላችሁ ማለት ነው። አንድ ሰው እናንተ በመምጣታችሁ ብቻ ዓይኑ እንዲያይ ልታደርጉ ትችላላችሁ። የታመመ ሰው ሊፈወስ ይችላል። ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
በመጨረሻም ጸሎቱን አንድ ላይ እንላለን። ውድ አባት ሆይ፣ በዚህ ዓለም ውስጥ
ውድ አባት ሆይ፣ በዚህ ዓለም ውስጥ
ብርሃን አድርገኸኛል።
ብርሃን አድርገኸኛል።
በዙሪያዬ ላሉ ሰዎች
በዙሪያዬ ላሉ ሰዎች ተስፋን፣ ፈውስን
ተስፋን፣ ፈውስን እና ማዳንን ለማምጣት
እና ማዳንን ለማምጣት የታጠቅኩኝና የሰለጠንኩኝ ነኝ።
ታጠቅኩኝና የሰለጠንኩኝ ነኝ። ብርሃንህ በእኔ ውስጥ ጨለማን ያስወግዳል።
ብርሃንህ በእኔ ውስጥ ጨለማን ያስወግዳል።
በተጨነቀው ዓለም ውስጥ የፍቅር መገኛና
በተጨነቀው ዓለም ውስጥ የፍቅር መገኛና የሰላም፣ የደስታ፣ የተስፋና
የሰላም፣ የደስታ፣ የተስፋና የእምነት ገነት ስላደረከኝ
የእምነት ገነት ስላደረከኝ አመሰግንሃለሁ።
አመሰግንሃለሁ። እንዴት ያለ መታደል ነው!
እንዴት ያለ መታደል ነው!
አመሰግንሃለሁ አባቴ።
አመሰግንሃለሁ አባቴ።
በኢየሱስ ስም።
በኢየሱስ ስም።
አሜን።
አሜን። ሃሌሉያ።
ክብር ለእግዚአብሔር ይሁን።
ለተጨማሪ ጥናት ማቴዎስ ወንጌል ምዕራፍ 5 ከቁጥር 14 እስከ 16፣ ኤፌሶን ምዕራፍ 5 ቁጥር 8ን እና ፊልጵስዩስ ምዕራፍ 2 ቁጥር 15ን እንድታነቡ እናበረታታችኋለን። ጌታ ኢየሱስ ይባርካችሁ።
አሜን።